ምን ነው? ምን ነው?
መሄድ ፈልጋለሁ። ጀግናው ነኝ። ዝም ብሎ መሰልኩ እንዴ? ጀግናው አልኩ። በቃ ይሰራል። ብትን በቃ ብትን ብትን። ከዚህ ጋር ጃኬቱን አስቆርጬ ነው መተቱ ከዚህ ጋር አስቆርጬ ወሰድኩበት። በቃ ቀን ተኝቶ ተንቅልፉ ከዚህ ጋር አስቆርጬ ወሰድኩና የገንዘብ አሰራሁበት።
ቀን ተኝቶ ሳለ?
አዎ፣ ቀን ተኝቶ በቃ እቤቱ ተኝቶ ቀን በቃ።
እቤቱ አንተ መንፈሱ ነው የቆረጥከው?
አዎ።
እንግዲህ እንደዚህ ነው የሚሰራው ማለት ነው። አንዳንድ ጊዜ በቤታችን ውስጥ ብዙ እቃዎች፣ ቆሻሻ ነገሮች እናገኛለን፣ ወድቆ እናገኛለን ማለት ነው። ጠዋት አንጥፈን የሄድነው አልጋ ላይ ከሰዓት ደም ተቀብጦ ወይም ደግሞ ሌላ የሚያጸይፍ ነገር ተጥሎበት ከሰው ይወጣል የማይባል ማለት ነው። ከሰው ይወጣል የማይባል የሰው ልጅ የማይችለው እቃ እዛ ምንጣፉ ላይ ተቀብጦ ወይም ደግሞ እጓዳ ውስጥ ወይም ዱቄት እቃ አካባቢ ወይም ደግሞ ሌላ እንጀራ የመሶብ አካባቢ ልክ ስንከፍተው የሆነ ሌላ ነገር ተቀምጦ አይጥ ተገንዛ፣ ድመት ተገንዛ ቤት ገባን። ቆልፈን እኮ ነው በሁለት ቁልፍ በደንብ አድርገን በመቆለፍ አድርገን ተቆልፎ ከተቀመጠ በኋላ ስንገባ ሌላ ነገር እናገኛለን። በዛን ጊዜ ምንድነው ሰው እንዴት ይገባል? መጠራጠር ያስፈልጋል። ሴጣኑ ነው የሚያስመጣ። ይሄ ደግሞ አንደረብ ይባላል። አጋንንቱ ይላካል። ሄዶ ገብቶ አስቀምጦ በንፋስም በኃይልም በምንም ቢሆን አስቀምጦት ይሄዳል ማለት ነው።
እንዲህ ያደርጋለሁ። አይነ ጥላው እኔ ያለው አይደል? ጀግና እኮ ነኝ። እድል ስዘጋ ጀግና ነኝ። እንደዛው እንደ መተቱ እኮ አጋዥ ነኝ። ከዛን እንዲህ እለዋለሁ።
ሴት አይነ ጥላ ነሽ ወንድ አይነ ጥላ?
እኔ የሴቷ ነኝ እንጂ። አዎ። ምን አደርጋለሁ መሰለ? በቃ ይቺ ትሆናለች እለዋለሁ። ኧረ ለምን ትሆናለች? ዝም ብሎ ለለት ትሆናለች እለዋለሁ። ይሄ ትልቁ ድርሻችን ነው። ስራ ሊሰራ ሲል ደግሞ ከፊቱ ሄደን ጋረጥ አይነ ጥላው።
መጋረጃ ትጋርዳለች። ምን አይነት መጋረጃ?
በቃ ይኸው ከማንም በላይ ይሰራል። ወደ ኋላ አይልም ሲሰራ። ግን እኛ ጋረጥ ስንልበት በቃ ሰው እንዲናገረው እናደርጋለን። ከማንም በላይ ሰርቼ እንዴት ይላል ደግሞ እሱ።
አንድ ደብዳቤ ያነብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የመሪ ደብረ ታቦር ቅዱስ ሩፋኤል አብርሃ ወአጽብሃና መድኃኔ ዓለም ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት አዲስ አበባ ለክቡር መላከ መንክራት ቆሞስ አባ ሳሙኤል ተሰማ አዳማ። ጉዳዩ ለአገልግሎት መጋበዝን ይመለከታል። የመሪ ደብረ ታቦር ቅዱስ ሩፋኤል ቤተ ክርስቲያን ቁጥራቸው እጅግ የበዛ አጥቢያ ምእመናን ያለው፣ ቅዱስ ፋኑኤል ቤተ ክርስቲያን ቁጥራቸው እጅግ የበዛ አጥቢያ ምእመናን ያሉት፣ ጸበሉም ለተገልጋዮቹ አመቺ በሆነ ቦታ ላይ የሚገኝ ነው። በመሆኑም እርስዎ እግዚአብሔር በሰጠዎት ጸጋ በቦታው ተገኝተው አገልግሎት እንዲሰጡ፣ እንዲባርኩን፣ በትምህርተ ወንጌል እንዲያከብሩን፣ በተሰጠዎት ጸጋ እንዲፈውሱን በአክብሮት እየጠየቅን ለሚሰጡትም አዎንታዊ ምላሽ አስቀድመን ከወዲሁ ከእግረ መስቀሎ ስር ዝቅ ብለን እንማጸናለን ይላል ደብዳቤው። መልሱን እንግዲህ አባታችን ይሰጣሉ፣ መላከ መንክራት ማለት ነው። እግዚአብሔር ጸጋ ሰላምን ያብዛልን። የደብሩ አስተዳዳሪ፣ የደብሩ ሰበካ ጉባኤ ጽሕፈት ቤት ማህተም ያረፈበት ነው። ለክቡር አባታችን አስረክብልን። እግዚአብሔር በረድኤት ይጠብቀን። እግዚአብሔርን እልል ብላችሁ አመስግኑት፣ አክብሩት። እግዚአብሔርን አመስግኑ በደንብ አድርጋችሁ። እግዚአብሔር በአባታችን ላይ አድሮ ለመካኖች ልጅ ይሰጣል። በብዙ ጉስቁልና ውስጥ ያሉ ተፈተው ዓይናችን አይቷል። ይህ ድምፅ የሚሰማችሁ በርካታ ምእመናን ይህንን ሚዲያ የምትከታተሉ ሁሉ በአባታችን በመላከ መንክራት በቆሞስ አባ ሳሙኤል ላይ ያሳደረውን የእግዚአብሔርን ጸጋ ተካፋዮች እንድትሆኑ በልዑል እግዚአብሔር ፍቅር ግብዣችን ነው። ቦታው እጅግ የበረከት ቦታ ነው። በናዝሬት ዙሪያ ከናዝሬት ከተማ ከ17 ኪሎ ሜትር ወጣ ብሎ የሚገኝ ልክ ከኢየሩሳሌም ኤማሁስ በምትርቅበት የኪሎ ሜትር ርቀት ያለች ደብረ ኃይል ባህረ ገሊላ ቅዱስ ሚካኤል ቤተክርስቲያን የብዙዎችን ችግር የፈታ፣ ጸበሉ ብዙ ታምራትን የሚያደርግ ታምረኛ ቤተ መቅደስ ነው። በዚህ ቤተ መቅደስ ተገኝተን የእግዚአብሔርን ጸጋ እንድንለብስ እግዚአብሔር ይርዳን። አሁን በቀጥታ የምንሄደው ወደ ክቡር አባታችን መላከ መንክራት ቆሞስ አባ ሳሙኤል ተሰማ ይሆናል። በእልልታና በጭብጨባ ተቀበሏቸው። እግዚአብሔር ከሁላችንም ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል ቀሲስ ዳዊት ጋሻ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን መጋቤ ሐዲስ መምህር ይታገሱ ሲሳይ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር ያከበራችሁ የጠራችሁ፣ በዚህ በተቀደሰ ስፍራ የተሰበሰባችሁ እግዚአብሔር ልዑል በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ይቆየን። እሺ፣ ደብዳቤው እንግዲህ የደብዳቤው መልስ ስጡኝ እያሉ ነው መጋቤ ሐዲስ እና የቤተ ክርስቲያናችን ስብከተ ወንጌል ጸሐፊ። ደብዳቤው እንግዲህ እግዚአብሔር ፈቃዱ ከሆነ ፋኑኤል ነው። ፋኑኤልም የፋኑኤል ቅዱስ ቤተ አያት ማለት ነው። አያት መሪ አያት አደባባይን ወጣ ብሎ ቅዱስ ፋኑኤል ቤተ ክርስቲያን ከዚህ ቀደም እኔ አውቀዋለሁ። እንደውም ታላቁ መምህራችን መምህር መላከ መንክራት መምህር ቀሲስ ግርማ ወንድሙ ያገለግሉበት የነበረ ነው። ያው እሳቸውም በረከቱን ባርከውት ቀድሰውታል ማለት ነው። ቀደምም እኔም እዛ ቦታ እንኳን ብዙም ብዬ ባዘውትም ባቀው ቦታውን ከትልቅ ከትልቅ ቤተክርስቲያን መሰረቱን አስጥለው እኚህ አባት መላከ መንክራት ቀሲስ መምህር ግርማ ወንድሙ ሰርተውበታል። ብዙ እስከ ጉልላቱ ሁለ አስፈጽመው ትልቅ ደረጃ ላይ ያደረሱት ቤተ ክርስቲያን ነው ማለት ነው። እኛ በእርግጥ እሳቸው እዛው ባሉበት እኛ ማገልገል እንኳን ቢከብድም እንግዲህ ሄደን አይተነው ትልቅ አባት ያው እኛም የእሳቸው ልጆች ስለሆነን ትልቅ አባት ባሉበት ቦታ ላይ ሄዶ ማገልገሉ ቢከብድም እንግዲህ ያው ቤተ ክርስቲያን አንዲት ናት። እንደውም እኔ እንኳን አስተዳደሩንም ትንሽ እኔ እዛ ቦታ እንኳን ማገልገል አልችልም ብያቸው ነበር። ግን ምን አሉ? ቤተ ክርስቲያን አንዲት ናት። ከብፁዕ አባታችን ከአዲስ አበባ ሀገረ ስብከት ከብፁዕ አቡነ ሄኖክ መልካም ፍቃድ ስለሆነ ነው ያሉኝ። ስለሆነ ብፁዕ አባታችንም ስለፈቀዱ እዛ ቦታ መጥተው እንዲያገለግሉ ተብለዋል ብለው ደብዳቤውን ያው እንግዲህ አሁን በእጅ ደርሰዋል። በእርግጥ ብፁዕ አባታችን አቡነ ሄኖክም ትልቅ አባት ናቸው። እንደዚህ ይህን በማየት ብቻ፣ ህዝቡን በማየት ብቻ እኔን በአካል ሳያዩኝ ማለት ነው በመምህራችን በመጋቤ አዲስ ይታገሱ ሲሳይና በራሳቸው በጸሐፊያቸው ማለት ነው በአርሲ አገረ ስብከት በሻሸመኔ የሆነው አገረ ስብከት እያገለገሉ እዛ በሚያስተዳድሩበት አባታችን የበላይ ጠባቂ ሆነው በሚኖሩበት ሰዓት የእውቅና ደብዳቤ የሰጡኝ ናቸው። ማንም ከሀገር ሀገር ሄደው እንዲያገለግሉ ወከባ በነበረበት ሰዓት ማለት ነው። በጣም እኔ በዚህ ቦታ ትንሽ ችግር በነበረበት ሰዓት እንዴ እንደዚህ አይነት አባትማ እንዴት ይገኛል? እነኚህን አባቶች ልንይዛቸው ያስፈልጋል ብለው ብፁዕ አቡነ ሄኖክ ማለት ነው የእውቅና ደብዳቤ ሰጥተውኛል። ማንም በየፈለጉ ለሚመለከተው ሁሉ በሚመለከተው ቦታ ሁሉ እኚህ አባት ሄደው እንዲያገለግሉ ብለው በአርሲ በምዕራብ አርሲ ሀገረ ስብከት ማህተብ በራሳቸው ማህተብ ጽፈው ምን ሳያውቁኝ ማለት ነው ብቻ እንትኑን ቪዲዮውን ብቻ በማየት እንደዚህ አይነት ችግር እየተከለከሉ ነው ብለው ሲነግሯቸው እና ይህንን ደብዳቤ ማንም የከለከላቸው የለም ብለው ለእኔ የእውቅና ደብዳቤ የሰጡኝ አባት ናቸውና እሳቸውን ደግሞ ያው አሁን መጥተህ አገልግል ሲሉኝ ያው በቃ አንድ ቀንም ብትሆን ያው እናገለግላለን ማለት ነው። ግን ስናገለግል ከቦታው አማካይነት ነው። ቦታው በእርግጥ ትንሽ ዳገት አለው። ቦታው መኪና የሚገባው ከሆነ ያው ቦታው የተስተካከለ ከሆነ ሄደን እናገለግላለን ማለት ነው። እና እግዚአብሔር መልካም ፈቃዱ ከሆነ ቤተክርስቲያን አንዲት ናት። ቀኑንም ከነሱ ጋራ ተነጋግረን ከአለቃው ጋር ተነጋግረን እንነግራችኋለን ማለት ነው። አዲስ አበባ ያላችሁ ሰዎች መሪ አያት አደባባይ፣ መሪ አያት አደባባይ ከፍ ብሎ ነው። አያትና ካራ ኮተቤ መሀል ላይ ያለ ቤተክርስቲያን ነው ማለት ነው። እዛው ጋር ይታያል። አያት አደባባይ ላይ ሆኖ እዛው ፊት ለፊት ላይ ጉልላቱ በጣም ትልቅ ቤተክርስቲያን ስለሆነ እዛው ይታያል ማለት ነው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርኩሳን መናፍስት በአብ በወልድ በመንፈስ ቅዱስ ስም በቅዱስ እግዚአብሔር አብ ስም ወደ ትመጡ ዘንድ አዛችኋለሁ። በስላሴ ስም ቶሎ በስላሴ ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ወቃቢ፣ የጠንቋይ መተት፣ የጠንቋይ መተት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ወቃቢ በጌታ በኢየሱስ ክርስቶስ ስም በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል የመተት መንፈስ፣ የአይነ ጥላ መንፈስ፣ መተት፣ እሰር፣ አፍዝ፣ አደንግዝ የተባለ አፍዝ፣ አደንግዝ፣ መተቶች አፍዝ፣ አደንግዝ፣ እሰር የተባልክ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቶሎ በል ውጣ። ምን ነው? ምን ነው?
መሄድ ፈልጋለሁ። ጀግናው ነኝ። ጀግናው ነኝ እኔ በቃ።
እንዴት?
ጀግናው ቀብራራው ታጋውት እኮ ዝም ብሎ መሰልኩ እንዴ? ጀግናው አልኩ። በቃ ይኸውልህ ይሰራል። ብትን በቃ ብትን ብትን። አዎ አቃጠለኝ። በምን እንደተያዝኩ ልንገርህ?
ይሄ ነው ስራ።
በምን እንደተያዝኩ ልንገርህ?
እሺ።
አስራት በኩራት ብቻ ያዘኝ። ወይኔ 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 ያቃጥለኛል፣ ያቃጥለኛል፣ በጣም ያቃጥለኛል። በቃ ያዘኝ፣ እሱ ያዘኝ፣ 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 ያዘኝ።
አስራት በኩራት
ጀግና ነበርኩ፣ አላለቅስም ነበረ። በሱ ያዘኝ። ሰርቶ 5 ሳንቲም አይደብቅም፣ አው ወይኔ አይደብቅም፣ አይደብቅም፣ አይደብቅም።
አይደብቅም። ለምን? ታዲያ እንዴት አስራት በኩራት አቃጠላችሁ?
ተቃጠልኩ ሲለየው እቃጠላለሁ። ከሰራ ውስጥ ሲለየው እቃጠላለሁ። እኔ ውይ
አስራት በኩራት ብለን እዚህ አውደ ምሕረት ላይ የምንጮኸው ወደን አይደለም። ለምን? በገንዘባችሁ የሚገባ አጋንንት እንዲቃጠል ነው። ገንዘባችሁ ለእግዚአብሔር በረከት ከገባ በቤታችሁ ያለው ሁሉ እንዲባረክ ነው እንጂ ወይ ቤተ ክርስቲያን ወይ የመለመን ወይ የችግር ሱስ ኖሮባት አይደለም። ምናልባት የእናንተ ገንዘብ እዚህ ቤተ እግዚአብሔር ውስጥ ቅጽር ቤት ውስጥ ድንቅ ስራን ይሰራል። ቤተ ክርስቲያን ያሳንጻል፣ መጠለያ ይሆናል፣ ለጸበሉ፣ ለጧኑ፣ ለጧፉ፣ ለዘቢቡ ይሆናል ማለት ነው። ይሄንን ካደረጋችሁ አጋንንት ይቃጠላል። ለልዝ ነው አስራት በኩራት ስጡ እባካችሁ። ከምታገኙት ከደሞዛችሁ አስራት በኩራት ስጡ። የበረከት ስራ ስጡ። አስራት ራሱን የቻለ አስራት ማለት ከምናገኘው ምንድነው? አስራት በቃ ከመቶ 10 አስራት ነው። በኩራት ደግሞ ከምናገኘውም እንደዛ የመጀመሪያውን የምንሰጥበት ማለት ነው። አስራት በኩራት ስጡ እባካችሁ፣ በረከት እንድታገኙ፣ ገንዘባችሁ እንዳይሰለብ፣ ሀብታችሁ እንዳይሰለብ፣ በአስማተኛና በመተተኛ በሟርተኛ ገንዘባችሁ እንዳይሰለብ እንዳይሰረቅ አስራት በኩራት ስጡ፣ በረከት ከእግዚአብሔር ታገኛላችሁ ነው። እና ይሄ አስራት በኩራት ደግሞ ከቤታችሁ ነው የሚጀምረው። ከቤታችሁ ነው። ብሩ በኪሳችሁ ሲገባ ከልቦናችሁ ጋር እግዚአብሔር አብሮ ይገባል። ይህንን እኮ ከዚህ ብር ላይ አስራት በኩራት እኔ ለእግዚአብሔር እሰጣለሁ ብላችሁ ልቦናችሁ ሲያስብ ስንት 150 መላእክት ይጠብቁታል። ያን አስራት በኩራት ማለት ነው። 150 መላእክት ይህ ከስንዴው እስከ ገንዘቡ፣ ከዘቢቡ እስከ ገንዘቡ ማለት ስንዴውም ዘቢቡም አስራት በኩራት ስለሆነ ከቤተ ክርስቲያን በኩራት ብላችሁ እስከምታመጡት ለበረከት ስራ እስከምታመጡት በኪሳችሁ ያለው ገንዘብ ሁሉ 150 መላእክት እኔ ለእግዚአብሔር ይሄንን አደርጋለሁ ብላችሁ በኪሳችሁ ገንዘቡን ስታስቡት ገና በልቦናችሁ ስታስቡት 150 መላእክት ይጠብቋችኋል ማለት ነው። 150 መላእክት ልክ ወደ ቤተ ክርስቲያን ይዛችሁት መጣችሁ ቤተ ክርስቲያን ቅጽር በሩ ላይ ስትደርሱ 300 መላእክት ይቀበሏችኋል ማለት ነው። 300 መላእክት ልክ አምጥታችሁ ደግሞ ቤተ ክርስቲያን ግቢ ውስጥ ስትሳል ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት ብላችሁ እዚህ በሩ ላይ ስትጨምር ደግሞ ስንት አሁንም 150 መላእክት ይጨመርበታል። 450 መላእክት ይቀበላችኋል ማለት ነው። እዚህ አውደ ምሕረቱ ላይ አምጥታችሁ ስትጥሉት 600 መላእክት ነው የሚቀበላችሁ። ዝም ብላችሁ ኪሳችሁን እንደው ባዶ አድርጋችሁ እንድትሄዱ አይደለም። የ600 መላእክት አውደ ምሕረት ላይ ከእናንተ እጅ ነው የሚቀበለው ማለት ነው። እግዚአብሔር እነኛን 600 መላእክት ልኮ በቤታችሁ፣ በሀብታችሁ፣ በንብረታችሁ፣ በገንዘባችሁ ላይ እነኛ 600 መላእክት ስለእናንተ ይጸልያሉ፣ ስለእናንተ ይማልዳሉ፣ ስለእናንተ ሀብት፣ ስለእናንተ ንብረት፣ ስለእናንተ ጤንነት የእግዚአብሔር በረከት በእነሱ አማካይነት እግዚአብሔር እናንተን ይባርካችኋል፣ ይቀድሳችኋል ማለት። ስለዚህ ነው እንግዲህ አስራት በኩራት ስጡ፣ ትነስም ትብዛም ለቤተ ክርስቲያን ኪሳችሁ እንዲባረክ፣ ሀብታችሁ እንዲባረክ፣ እጃችሁ እንዲባረክ አስራት በኩራት ስጡ ብለው አባቶቻችን መምህራን ሊቃውንተ ቤተ ክርስቲያን ወደ እናንተ መልእክቱን የሚያስተላልፉት ማለት ነው። እና አስራት በኩራት የሚያስለቅቅ
ይኸውልህ እኮ ይኸው ምን አለ መሰለህ እኮ ዘንድሮውን 4 ቀን ተኩል ብቻ ነው ስራ ያሰራው። ዘጋውበት በቃ ሙሉውን አመት እስካሁን ዝግት ታረጉበት በቃ ገንዘብ እንዳያገኝ ብዬ ማለት ነው። ዝግት ሳረግበት ከዛ ላይ ራሱ አንስቶ ሰጠብኝ በቃ።
ከስንት ብር ላይ?
በቃ በቀን 1000 ብር ነው የሚውለው ግንበኛ ነው። በቃ አዎ በቃ ከዛ ላይ አንስቶ ሰጠብኝ በቃ 450 ብር ሰጠ በቃ ከዛ ላይ ሰጠ፣ 450 ሰጠ በቃ።
450። ለማን ቤተክርስቲያን ሰጠ?
በቃ እሱ ለዳ ቤተ ክርስቲያን ብሎ ቤተ ክርስቲያን እንኳን ይመርጣል። ብታይ እኮ እዚህ ጋር ችግረኛ ነው ጧፍ ዕጣን የሌለው እያለ እየመረጠ በተለይ ከጊዮርጊስ ጋር የሚያወራው ነገር ችግር አለበት። እሱ ችግር አለበት። ይወደዋል። ያላቅም ጊዮርጊስን ይወደዋል፣ ይወደዋል።
ቅዱስ ጊዮርጊስ።
ጊዮርጊስና ዮሐንስን ይወዳቸዋል፣ ይወዳቸዋል። ይወዳል። አጥባቂውና ይሄ እሱ አይደል? እሱ እኮ ነው፣ እሱ ነው ጉድ የሚያደርግን።
እንዴት?
አዎ በቃ
መጥምቀ መለኮት ነው።
ነበር አብረን።
መጥምቀ መለኮት ነው። መጥምቀ መለኮት ነው ያጋለጣችሁ።
አዎ፣ እዛ ነው የተጋለጥነው። 2013 ሚያዝያ 29 ቀን እዛ ተጋለጥን። በቃ
ቁጭ ብላችኋል እስካሁን?
2003።
እስከ 2000።
እስከ ዛሬ ተዋጋን። ጀግኖች ጀግኖች፣ በቃ አንንበረከክም፣ ለማንም ለማንም አንንበረከክ። በቃ ሲጸልይ ብቻ ሲንበረከኪው እርር ለምንለው እርር በቃ እርር ድርሳኑን ያነሳውና እንዲህ እንዲህ ሲል ልንጥለው ስንል በቃ ምን አባታችሁ ዝም በሉ ይላል። በቃ ያውቃቸዋል፣ ያቀራል እኮ እሱ ያቀራል፣ በደንብ ያቀራል። በቃ ቆራጥን አራት።
ስንት ናችሁ? አራት ምን?
አዎ አዎ አለን።
በምን የገባችሁ? በምን የገባችሁ? በምን የገባችሁ?
እኛ እኔ ከዚህ ጋር ጃኬቱን አስቆርጬ ነው ከዚህ ጋር መተቱ ከዚህ ጋር አስቆርጬ ወሰድኩበት። በቃ ቀን ተኝቶ ተንቅልፉ ከዚህ ጋር አስቆርጬ ወሰድኩና የገንዘብ አሰራሁበት።
ማለት ተኝቶ ሳለ፣ ቀን ተኝቶ ሳለ?
አዎ ቀን ተኝቶ በቃ።
እቤቱ?
እቤቱ ተኝቶ ቀን በቃ።
እንዴት ቆረጥከው?
እኛ እንቅልፍ አስወሰድነውና ከዛ ከዚህ ላይ አስቆረጥንና ወሰድንና አሰራን። በቃ።
አንተ መንፈሱ ነው የቆረጥከው?
አዎ።
እንግዲህ እንደዚህ ነው የሚሰራ ማለት ነው። አንዳንድ ጊዜ በቤታችን ውስጥ ብዙ እቃዎች፣ ቆሻሻ ነገሮች እናገኛለን፣ ወድቆ እናገኛለን ማለት ነው። ጠዋት አንጥፈን የሄድነው አልጋ ላይ ከሰዓት ደም ተቀብጦ ወይም ደግሞ ሌላ የሚያጸይፍ ነገር ተጥሎበት ከሰው ይወጣል የማይባል ማለት ነው። ከሰው ይወጣል የማይባል የሰው ልጅ የማይችለው እቃ እዛ ምንጣፉ ላይ ተቀብጦ ወይም ደግሞ እጓዳ ውስጥ ወይም ዱቄት እቃ አካባቢ ወይም ደግሞ ሌላ እንጀራ የመሶብ አካባቢ ልክ ስንከፍተው የሆነ ሌላ ነገር ተቀምጦ አይጥ ተገንዛ ድመት ተገንዛ ቤት ገባን። ቆልፈን እኮ ነው በሁለት ቁልፍ በደንብ አድርገን በመቆለፍ አድርገን ተቆልፎ ከተቀመጠ በኋላ ስንገባ ሌላ ነገር እናገኛለን። በዛን ጊዜ ምንድነው ሰው እንዴት ይገባል? መጠራጠር ያስፈልጋል። ሴጣኑ ነው የሚያስመጣ። ይሄ ደግሞ አንደረብ ይባላል። ሰውየው ይላካ፣ አጋንንቱ ይላካል። ሄዶ ገብቶ አስቀምጦ በንፋስም በኃይልም በምንም ቢሆን አስቀምጦት ይሄዳል ማለት ነው። አንድ ላይ ባልና ሚስት አንድ ላይ ተኝተው በአንድ አልጋ ላይ ተኝተው ሳለ እዛው በተኙበት ላይ ደም ተረጭቶ ነው የምታገኙት። ያኔ መጠራጠር ያስፈልጋል፣ መጸለይ ያስፈልጋል፣ መስገድ ያስፈልጋል ማለት ነው። ቤታችሁ ላይ እቃ ላይ ዝም ብሎ ሌላ ነገር ልዩ ነገር የምታገኙ ከሆነ ልብሱ ተቆርጦ የተኛህበት የወዛችሁ አንሶላ ተቆርጦ ብርድ ልብሱ ተቆርጦ ካገኛችሁት አይጥ በላው ብላችሁ አይደለም ጸጥ ማለት ያለባችሁ። መተት እንደተላከ መተት እንደገባ ተመልከቱ። ምናልባት አስጥቼው ይሆናል ኬታ ወይ ቁም ሳጥን ውስጥ አስቀምጬ ነው የምትሉት። አይደለም፣ በቃ ቁም ሳጥንም መቃብርም ቢሆን እሱ ሴጣን ይገባላ ስራው ስለሆነ ማለት ነው። እና እንደዚህ አይነት ከሚሰራ ሰው እግዚአብሔር ይሰውረን፣ ከአጋንንት ይሰውረን፣ ልቦና ይስጥ። ይህንን ስራ የሚሰሩትን ልቦና ይስጣቸው አይደል?
ያው አሁን የምታየው ይሄ በሞላ የምታየው አልገባውም፣ ጥሬ ነው በሞላ። ይሄ የምታየው በሞላ ጥሬ ነው። በጠይቀውን ጥሬ ነው በሞላ በሞላ ጥሬ ነው። ይሄ አሁን በቃ በሞላ በቃ
እንዴት ጥሬ? የበሰለና ጥሬና የበሰለ
እንዲህ ያደርጋለሁ። አይነ ጥላው እኔ ያለው አይደል? ጀግና እኮ ነኝ። እድል ስዘጋ ጀግና ነኝ። እንደዛው እንደ መተቱ እኮ አጋዥ ነኝ። ከዛን እንዲህ እለዋለሁ።
ሴት አይነ ጥላ ነሽ ወንድ አይነ ጥላ?
እኔ የሴቷ ነኝ እንጂ።
የሴት አይነ ጥላ።
አዎ። ምን አደርጋለሁ መሰለ? በቃ ይቺ ትሆናለች እለዋለሁ። ኧረ ለምን ትሆናለች? ዝም ብሎ ለለት ትሆናለች እለዋለሁ። ይሄ ነገር ከኔ ነው ወይንስ ከጥላቴ ወገን ነው ይላል። ያወራል እኮ ደግሞ እሱ በውስጥ እናወራለን እኮ አብረን።
አብራችሁ ታወሩታላችሁ?
እናወራለን። እንዴ እናወራለን፣ እንዴ እናወራለን እኮ። አይ ይሄ ከኔ አይደለም፣ ይሄ ከኔ አይደለም፣ ከኔ አይደለም። እንዴ ይሄን ሁሉ እያነበብኩ እያወቅኩ እንዴት ገና ንስሐ እገባለሁ?
ጸሎት ሲጸልይ ነው የምታወሩት?
ለምን ጸሎትማ አይደለም።
አይ ጸሎት ምናልባት መጽሐፍ ሲጸልይ በህሊና ውስጥ በህሊና ውስጥ መጽሐፍ ሲጸልይ
እናወራለን። በህሊና በደንብ ነው የምናወራው። ከዛ እቺ ትሆናለች እንደዚህ ነው እንዘበዝበውና አይ እናንተማ ጠላቶቼ ናቸው አይሆንም ይላል። ይሄ ትልቁ ድርሻችን ነው። ስራ ሊሰራ ሲል ደግሞ ከፊቱ ሄደን ጋረጥ አይነ ጥላው
መጋረጃ ትጋርዳላችሁ። ምን አይነት መጋረጃ?
በቃ ይኸው ከማንም በላይ ይሰራል። ወደ ኋላ አይልም ሲሰራ። ግን እኛ ጋረጥ ስንልበት በቃ ሰው እንዲናገረው እናደርጋለን። ከማንም በላይ ሰርቼ እንዴት ይላል ደግሞ እሱ። መጣችሁ ደግሞ ጀመራችሁ፣ ታስራችኋል፣ በኢየሱስ ክርስቶስ ስም በስላሴ ስም ታስራችኋል ይላል። ዝም እንላለን። ያኔ ደግሞ
ትታሰራላችሁ፣ ግን ትታሰራላችሁ።
እንዴ እንደዚህ ባይሆን እንገለው፣ ይኸው መብራት ልናስይዘው፣ ባህር ውስጥ ልንከተው፣ መኪና ስር ልንጨምረው፣ በቃ ይኸው ማናረገው ነገር የለም። መድኃኒት ጠጣ እንለዋለን፣ ታነቅ እንለዋለን። የማንዘበዝበው የለም እዚህ ምድር ላይ በቃ ይሄ ነው በቃ።
ይሄ እናንተ ስራ ነው።
ግደል፣ ሚስትህንም ግደል፣ ያየኸውንም ግደል። እልኸኞች ነን እኛ እልኸኞች። በቃ እንደዚህ ነን እኮ። ቆራጥ ቆራጥ አልኩ፣ ቆራጥ ቆራጥ እኮ ነን።
ኃይለኛ ሆነ
ምን ይበግረናል? እኛ ከጎበዝ ተገናኘን፣ እኛም ጎበዝ ነን። በቃ እኩል
ከጎበዝ
እኩል ተገናኘን። አዎ ምን ያመጣል ታዲያ? ምን ያመጣል?
ይኸው አመጣ እኮ።
ወንድምየው ኮሮና እንሂድ ያለው ዛሬ እዚህ ነው። ና እንሂድ አለው።
አልሰማችሁም ነበር እስካሁን?
እሱ ሚካኤል ላይ ነበር፣ እዛው ናዝሬት ሚካኤል ላይ ነበረ። ልክ ጠዋት ሲነሳ ና አለና ደወለለትና ና እንሂድ አለው። እሺ በቃ እንሂድ አለና ተነሳ። ደግሞ አይቷል፣ እዚህ ያለውን ከወንድምየው ወስዶ አይቷል። ያንን የእንትኑን የመናፍቁን መንፈስ የአሻባራ ካባ ካባ የሚለውን እሱን አይቶ አቤት አለና ሳቀና ጉዳችሁ ፈላ አለ። ተናደድን ግን እኛ ተናደድን።
አሃ በህሊና ሆናችሁ ተናደዳችሁ?
ተናደን አረርን። እንዴ እኛ ገበና እኮ ነው የወጣው። እንዴ መናፍቁ ምን ይመስላል? እንዴ ምን ሆነ ይመስላል? ክህደት እኮ ነው። ቃሉ ሊፈጸምበት እኮ ግዴታ ሆኖበት እኮ ነው። ወዴት የሚሄድ ይመስላል?
አሁን ማን ይሄንን እንድትመሰክር ማን ያዘክ?
ከላይ ነዋ። ምን አቅም አለን እኛ? ከላይ ነዋ ትእዛዙ። አዎ ከላይ ነው እኮ እንዴ። እነሱ እኮ ሰባት ልጅ ያላት ማርያም እንደዚህ ነው ምናምን በውጭ ይጠሩሃል ወንድሞች እንደዚህ በቃ ከዮሴፍ የወለደቻቸው እንደዚህ ዮሴፍ እጮኛዋ እጮኛ ሲባል ባሏ ነው ከሱ ወልዳለች። ግን የሆነ ነገር ልነግር ነበር ይቅር።
ምን ንገረኝ፣ ንገረኝ። ኧረ ምን ችግር ምን ለምን ሚስጥር? አይ ንገረኝ። የእነሱ ምስጢራቸውን ነው ሚስጥር ንገረኝ። ምን ችግር?
ይቆጫል። ተው።
አይ ለምን ይቆጫል እንዴ? የእናንተ ምስጢር አይደለ እንዴ? ምስጢራችሁ
አይደለም አናድዳለሁ። መጨረሻ እኮ ይቅርብኝ።
አይ ተው እስኪ ምን ነገር
ይኸውልህ እኮ ድንግል በድንግልና ጸንሳ ትወልዳለች። ካራ ዮሴፍ እንዴት ወለደች?
አዎ ቃሉ ሲናገር ያቃጥለዋል ማለት ነው። ሴጣን ዲያብሎስ እውነተኛውን ቃል ሲናገር ያው ያንቀጠቅጠዋል። እውነተኛው የሐሰተኛው ሲሆን ነው እንደ ልቡ የሚናገረው ማለት ነው። እና እድላችንን የመዝጋት አይነ ጥላ እድል የመዝጋት ዋና አንደኛውን ደረጃ የሚይዘው አይነ ጥላ ነው።
ይህ አይነ ጥላ ደግሞ ከእናት ከአባታችን አብሮ የሚወለድ ማለት ነው። ከተወለድን ቢመጣ እንኳን ግን አብሮ የተወለደ አይነ ጥላ ደግሞ ለየት ይላል። ከደማችን ጋር እዛው ከእናታችን ማህፀን አብሮ ስለሚወጋን አብሮ ስለሚወለድ ከደማችን ጋር መዋሃድ አለበት ማለት ነው። ከተዋሃደ ደግሞ በጣም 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 በእድላችን ላይ ትልቁ ድርሻ ያለው በእድል ዘጊነት ትልቁ ድርሻ ያለው አይነ ጥላ ነው ማለት ነው። መተት እንደ ማንኛውም ቶሎ ይወጣል። አይነ ጥላን ለማውጣት ግን ለማስወጣት በጣም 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 አስቸጋሪ ነው። ትጋት ይፈልጋል፣ ስግደት ይፈልጋል፣ መጾም መጸለይ ይፈልጋል፣ ንስሐ መግባት ይፈልጋል። ይሄ ሁሉ ካልሆነ አይነ ጥላን መንፈስ እናሸንፋለን ማለት ዘበት ነው ማለት ነው። ለምን ዘላለም እድሜ ልካችንን ሁሉ ከትዳር ከህግ ትዳር ከስራ ተሰነካክለን ወድቀን እንቀራለን ማለት ይሄ ትልቁ የአይነ ጥላ ስራ ነው ማለት ትዳር ይዘጋል፣ ቤተሰብ ላይ ሰላምን ፍቅርን አይሰጥም፣ እንጀራን ስራን ይዘጋል። ዝም ብሎ እድሜያችንን በከንቱ እንድንጨርሰው ያደርገናል ማለት ነው። እሺ አይነ ጥላ እሺ፣ ከወንድሙ እስኪ እንስማ።
አሁን ቢያንስ ማለት ከዚህ በፊት ቤተሰብ
እሺ
ከዚህ በፊት ቤተሰብ ውስጥ በጣም አጣልተው ነበረ። እሱ ነው መተት ያደረገብኝ ብሎ እኔ እስከ ሰው እስከ ማስጠላት ድረስ ደርሶ ነበር።
አንተን?
አዎ እኔ ወንድሙ ነኝ።
አንተን ወንድሙን
የተቀደሰ ቦታ ነኝ ያለሁት። እንኳን መተት እንኳን ምንና ምንም ነገር ላሌለ ነገር ማለት እሱ እንደዚህ ነው። መኪና ሁሉ ገዝቼ ነበር። ከዛ በቃ በዛው ስም ተነስቶ ይኸው ሲያጠፋም ነበር ስሜን መንፈሱ ማለት። እኛ ግን አንድ ነን። ምንም የእናቴ ልጅ የአባቴ ልጅ ነው፣ አልተለያየንም። እኔ በትዕግስት ያለውን በቃ አሞት ነው እያልኩ እየተቀበልኩ ያለውን ነገር በእውነታዊ ነገር ቢከፋኝም ባይከፋኝም እየቻልኩ እዚህ ደርሻ አሁን ጠዋት ተኝቼ ለምን ይዤው አልመጣም አልኩና ደወልኩለትና ና በሞተር ነው ሄደ በሞተር ነው የመጣ ነው ና አልኩና ይዤ መጣሁ። ጸበል ገባ። እዛም ትንሽ ረበሻው። አሁን እዚህ ይሄንን ምስክር ወረቀት ለመግዛት እንካ 500 ብር ሂድ በቤተሰብ ውስጥ ጣጣ ስለሆነ እንካ ግዛ ብዬ ስጠው ብሩን ወረወረው እሱ ስላልሆነ ማለት ግን አስራት በኩራት አንድ ብር አያስቀረም። መንፈሱ እንደተናገረው እኛን ራሱ ስጡ፣ በዚህ ነው ለውጥ የምታመጡት እያለ እንደዛ ያለ ትምህርት ነው የሚሰጠን እሱ የተሻለ እንደው እና እንደዚህ ያለ ቤተሰብ ውስጥ ጣጣዎች አሉ።
አዎ ልክ ነው። ያው እንግዲህ በእያንዳንዳችን ቤተሰብ ውስጥ ይህ አለ። ምንድነው? ፍቅር ባለበት ቤተሰብ እናትና አባት ፍቅር ባለበት ወንድምና ወንድም ፍቅር ባለበት እህትና ወንድም ፍቅር ባለበት እህትና ወንድምና እህት አጋንንት ይሰራ አብሮ የተወለደ ስለሆነ የእነሱን ፍቅር አይወድም ማለት ነው። ብዙዎች እንደዚህ ነገሮች ያጋጥማሉ። ሰው በሁለት ነገሮች ይወሰዳል ማለት ነው። እንደዚህ ይሄ መተት መተተብኝ፣ ወንድም መተተብኝ፣ እህት መተተብኝ፣ ዘመድ መተተብኝ፣ አባት መተተብኝ፣ እናት መተተችብኝ የሚባለው ሁለት ነገሮችን ይይዛል ማለት ነው። ሁለት ነገሮች፣ አንደኛ የፍቅር ሰላም፣ የተፋቀረ ቤተሰብ ካለ ሴጣን የፍቅር ጥላት ስለሆነ አንዱ ላይ መንፈስ ቅዱስ ካደረ አንደኛው ላይ ደግሞ መንፈስ አጋንንት ያድራል ማለት የአጋንንት መንፈስ ያድርና ያን መንፈስ ቅዱስን የተባረከውን ወደ ሌላ ለመቀየር ሴጣኑ አንደበት ላይ ይሆንና ይናገራል ማለት ነው። ወይም በህልም ሌላን ሰውን ያሳያል፣ እሱን ያሳያል፣ እሱን የሰራብህ ልክ አሁን ራሱ መንፈሱ ጆሮ ላይ እንደሚያንሾከሹክ እንዲጣሉ እንዲገዳደሉ ልክ እንደ አቤልና እንደ ቃየል ማለት ነው። በአቤልና በቃየል መካከል ማን ነበረች? ሉድ የምትባል ሴት ነበረች፣ እህታቸው ማለት ነው። በእሷ ምክንያት ነው የተጋደሉት ማለት ነው። እና ሉድና አቀማላ የተባሉ እህቶች። ስለዚህ በወንድምና በእህት መካከል ምን አለ? ጸብን የሚዘራ ሳጥናኤል፣ የቃየል ልጆች ሳጥናኤል የተከተለ የቃየል ልጆች የሚከተሉት መንፈስ አለ እና ወንድምና ወንድም እንዲፋቀር ወንድምና ወንድም እንዲከባበር አይወድም። ይህ ደግሞ ከዚህ ውስጥ አንዱ አሁንም አይነ ጥላ ነው። አይነ ጥላ ዛር ውቃቢ ከሆነ በቤተሰብ ውስጥ አብሮ ያደገ አብሮ የኖረ መንፈስ ስለሆነ እነኝህን ፍቅር እንዲያገኙ አይፈልግም ማለት ነው። እና ብዙ ጊዜ እከሌ በወንድሙ ላይ መተተ መንፈስ ቦታ ሲጮህ ነው። መንፈስ ቦታ ይጮሃል። እኔ ከሌ ነኝ ይላል። የወንድሙን ስም ይጠራና እኔ ከሌ ነኝ ወይ ደግሞ የእህት ስም ይጠራና እኔ ከሌ። ይህ እኮ ሴጣን ነው። ምድራዊ ሴጣን በምድር ላይ ስልጣን አለው። የመዋሸትና ሰውና ሰውን የማጋደል ሰውና ሰውን የማጣላት መብት ስላለው ላመኑበት ማለት ነው። በውስጡ ላሉ የእግዚአብሔር ፍቅር በሰፈነበት ቦታ ሁሉ ምንድን ነው የሚለው? ኃጢአት በበዛበት ሁሉ የእግዚአብሔር ጸጋ ትበዛለች እንዳለ ቅዱስ ኤፍሬም በጸብ ቦታ ሁሉ ሰላም እንዳለ በሰላም ቦታ ደግሞ ጸብ አለ ማለት ነው። እና እንደዚህ አይነት እየዋሸ ሰውና ሰውን የሚያጣላ፣ የሚያገዳደል፣ ወንድምና ወንድም የሚያራቅቅ፣ የሚያረቃርቅ ማለት የሚያራርቅ መንፈስ አለ፣ የሚያቃርረን መንፈስ ስላለ ይሄንን ያው እንግዲህ ከወንድማችን መረዳት ያስፈልጋል ማለት ነው። እና እንግዲህ የሰው ልጅ እናትና አባቱ ላይ አይመትትም። ግን እንግዲህ አንዳንድ ሰዎች ከሴጣን የተቆራኙ ሰዎች ሊያደርጉት ይችላሉ። ከሴጣን የተቆራኙ ሰዎች ወይም ደግሞ ያ አባቱን እናቱን የሚክድ፣ እህቱን ወንድሙን የሚክድ ሰው ካለ ያው ከሴጣኑ ይበልጥብኛል፣ ሴጣኑ ይበልጥብኛል ብሎ የሚያደርግ ሰዎች አለ። አይሰራም ብለን አይደል። ግን በወንድምና በእህት መካከል ጸብን የሚዘራ አጋንንት ስለሆነ እንደዚህ አይነት ያጋጠመን ሰዎች ያው የሴጣን ስራ መሆን አውቃችሁ ወንድማችሁን፣ እህታችሁን፣ እናቶቻችሁን፣ አባቶቻችሁን እንዳትበድሉ በእግዚአብሔር ስም እንጠይቃችኋለን፣ እናስተምራችኋለን ማለት። እናንተ ምን ብላችሁ ነው ያስወራችሁት?
እኛ በጣም እኮ የገባንን እኛ የገባን እኮ ነን።
የገባችሁ ናችሁ።
ይኸውልህ ስናሰራው በቤተሰብ ውስጥ አስመስለን እናሰራዋለን።
መተቱን ማለት ነው።
መተቱን በስሙ እናስደርግና እናሰራዋለን። ከዛ እርስ በርስ ይባላሉ። ታማሚው ማስተማሚያ አያገኝም። ብጥብጥብጥብጥ ይላሉ እርስ በራሳቸው። ስለዚህ እኛ የምንፈልገው መበጥበጥን ነው።
የእነሱን ቤት መበጥበጥ ማለት ነው።
መበጥበጥ በቃ ሙሉን ብጥብጥ ማድረግ እኮ ነው። ግን እሱ የገባው ነው። ቤተሰብ ውስጥ ገና ለአቅመ አዳም ሳይደርስ ነው የገባው። እሱ ገባው።
አዎ ይሄ ነው እንግዲህ መታችሁ ሌላ ነው። መታችሁ አሁን መታችሁ እንግዲህ ይቅርታ አድርጉልኝ ወይም ከኔ ጋር መታችሁ እኔ አባ ሳሙኤል ብሆን እነሱ ሁለቱ ደግሞ ወንድማማቾች ቢሆኑ መታ ጠንቋዩ ጋር ሄድና ምንድን ነው የምለው፣ እባክህን እከሌ እንዲህ ቤታቸው እንዲረበሽ እፈልጋለሁኝ እልና እነግረዋለሁ ለጠንቋዩ ማለት እኔ አስመታች ማለት ነው። አስመታችሁ ሄድና ለተመታችሁ ላይ እንደ ግን እላለሁ ሚስጥሩ እንዳይታወቅ አይ ስሙን በማን ልስ ይሄ ደግሞ ልክ እንደ ሲም ካርድ ነው። በማን ስም ልላከው ይለናል። ጠንቋዩ ደግሞ በማን ስም ላስገባ፣ በማን ስም እዛ አጋንንቱ ላይ ሲጠራ ሲዋድ የማን ስም ይግባ ይባላል። እና የእሱ ስም ማን ነው? ማን ነው ያንተ ስም? ዘለቀ ነው። አሁን ዘለቀ የዘለቀን ስም አስገባልኝ ይላለሁ። እኔ እኮ ለብቻ ሳሙኤል ነኝ ማለት ነው። ዘለቀና እሱ ታላቅና ታናሽ ናቸው፣ ወንድማማቾች ነው። የማን ስም ይግባ ሲባል የዘለቀን ስም አስገባልኝ ይለዋል ለጠንቋዩ። ጠንቋዩ በዛን ጊዜ የሚያውቀው ነገር የለም፣ የዘለቀን ስም ያስገባል። አጋንንቱ ሲሄድ በዘለቀ ስም ነው የሚሄደው ማለት ነው እንጂ እኔ ዳር አጫፋሪ ነኝ ማለት እኔ ስራዬን የሰራው ስራውን የምሰራው እኔ ተመልካች ነኝ ማለት ስራውን የሚሰራው ደግሞ ማን ነው? በዘለቀ ስም የሄደው አጋንንት ነው። እና ይሄንን ማወቅ ያስፈልጋል ማለት ነው ብዙ እና ስለዚህ በቤተሰብና ቤተሰብን የሚያባላ ሰው አጋንንት እንደዚህ አይነት ነገር ነው እና ይሄንን መረዳት ያስፈልጋል። መረዳት የሴጣን ጥበበኛ ስለው መሆኑን ጥበቡን የክርስቶስን በክርስቶስ ጥበብ ማሸነፍ ያስፈልገናል ማለት ነውና እግዚአብሔር እንግዲህ መልካም እንኳን አጋለጠ ቅዱስ ሚካኤል።
እኔ እኮ መጋለጥ አልፈልግም ነበር።
እንዴት?
መጋለጥ አልፈልግም ነበረ። እንዴ ለምን
እንዲሁ እያጣላ ቤተሰብን እያጣላክ ልትኖር ነበር?
አይ ምን አለ መሰለህ እኮ ወንድምየው ነው ብለን ስንል ብጥብጥ አለ ቤተሰቡ። እሱ ግን እርኩስ ነው በቃ ስራው እርኩስ።
ያኔ መግደል ነበረበት። እንዳንተ ስራ
እንዴ አሁን ብገለው ደስ ይለኛል።
እንዳንተ ስራ
አው ነው። ዛሬ ህዝብ ቀብሮት እዚህ ጋር ቢወጣ ደስ ይለኝ ነበር። መጥፎ ነው አልኩ እኮ መጥፎ ነው። ከኛ ጋር አይተባበርም። እሺ አይልም እኮ።
ግን እናንተ አሁን የጎረቤት ናችሁ፣ የዘመድ ናችሁ፣ የቤተሰብ እንዳትጠራ።
እዛው ቤተሰብ ውስጥ ነው።
ቤተሰብ ናችሁ።
አዎ እዛው ቤተሰብ ውስጥ።
እዛው ቤተሰብ ፍቅር ስለሆኑ ነው።
ቤተሰብ ውስጥ ሆነ ነው ችግሩ ያለው የተሰራ ነው። እዛው ቤተሰብ ውስጥ ነን። ግን
የት ሀገር ነው የተመታው? መተቱ መተት አሩሲ።
አዎ አርሲ ነው የተመታው።
በምን የሸካ መተት ነው? የደብተራ ነው? የጠንቋይ?
አሬ የደብተራ ነው።
የደብተራ ነው።
ደብተራ ነው። ቅስናውን ያፈሰሰ የደብተራ ነው።
ቅስናውን ያፈረሰ
ይሰምራላ። ክርስቶስን ክዶ እኮ ነው የሚሰራው እሱ እኮ። እና እንደ ሌላው መሰለ እንዴ? እንደ ቃልቻ ቤት ድቤ መታ መሰለ እንዴ? እሱ እኮ ክዶ ነው እኮ። እና ሳይዋረሰን እኛ ሳይዋረስ እኛ እንሰራለታለን እንዴ? ሞኝ መሰለ እንዴ? ሞኝ እንፈልግ ኧረ እባክህ አንሰራም።
እንዴት?
አንሰራም አልን እኮ።
እንትን አትሉም አይደል? አትሰሩም። ሲዋሃዳችሁ ነው።
በቃ ይኸው እኛ የዓለም ጦር አያወጣንም እንላለን። የዓለም ጦር ቢታዘዝ እኛን ያወጣናል? ከዚህ ከልጅ ውስጥ ማን ያወጣናል? ይህ መድፍ ቢተኩስ ማን ያወጣናል? የዘመኑን ድሮን ቢለቅ ማን ይመታናል? እኛ እኮ አንገኝም። ፈረሳችን ከሞተ እንጂ እኛ አንገኝም።
እውነቱን ነው። እሱ የሚሄደው ባጀት አንሰው፣ ምግብ አይራብ፣ አይጠማ፣ አይደክም። እኛ እንደክማን። ጦርነት ቦታ ቢሄድ እኛ ሞተን ተገለን እንመጣለን እንጂ እሱ አይሞትም። ነገ ደግሞ ሌላው ላይ ይሄዳል ማለት ነው። እና ሴጣንን የሚያሸንፈው ማን ነው? እስኪ የሚያሸንፍ ማን ነው?
እሱን የሚያሸንፍ?
አዎ፣ የዓለም መንግስታት፣ የተባበሩ መንግስታት ካላሸነፉ ዓለም ምንድን ነው? ኒውክሌር ነው፣ መትረየስ ወይም ደግሞ ድሎር ነው ያልከው፣ ድሎር ነው ያልከው። እሱ የማያሸንፍ ከሆነ ሌላ የሚያሸንፍ ማን ነው?
እኛን የሚያሸንፈን የሴትዮዋ ልጅ ብቻ ነው። ያችኛዋ የ21ዷ። ተዋ ተዋ፣ ስሟን እኮ ቅድም አናደድከኝ፣ አናደድከኝ ቅድም አይደለም። ተው፣ ስሟ ያቃጥላል እኮ፣ ስሟ ያቃጥላል።
ግድ ነው፣ ግድ ነው።
ስሟ ያቃጥላል።
ጥራት ጥራት። የሴትዮዋ ልጅ ማን?
የተሰቀለው ነዋ፣ የተሰቀለው።
እናትና ልጁን ሁለቱንም ጥራ አንድ ላይ በጌታ በኢየሱስ ክርስቶስ አዝዣለሁ።
ይከብዳል እኮ። ይኸውልህ እኛ አሁን ያቺ አርሲዋን ብትል እሷን እንጠራላለን። ያቺ አርሲዋ እመቤት የምትባለዋን ቢሆን ዛሩ ላይ እኮ አለው፣ እኔ ጠቋር አለው። እናታችን አለች እዛ።
እናታችሁ?
አዎ።
ፈረከሳ?
አዎ።
የፈረከሳ ንጉስም?
አዎ፣ እሱ የታየ ከራማ ጌታ እነዚህም ብትለን ችግር የለም፣ ቤተሰብ እኮ ነን። አዎ።
እሺ፣ ታዲያ 21ዋን ጥራት። እሺ።
ትከብዳለች እሷ። ተው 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 ተው፣ ትከብዳለች። ተው፣ አረ ይከብዳል። ተው።
አዘዝክ እንዴ?
ድንግል ማርያም።
እግዚአብሔር ይገስጽ። ና አይዞህ። ጥራት እ ጥራት። እሺ፣ ድንግል ማርያም ጠራሃት። ልጇስ?
ክርስቶስ ነው። በቃ ተወኝ እባክህ፣ ተወኝ ተወኝ እባክህ።
ክርስቶስ ያሸነፈ ክርስቶስ ነው።
እሱን ያሸነፈኝ። አዎ እሱን ያሸነፈኝ፣ አሸነፈኝ። በቃ በቃ አሸነፈኝ።
እና አሁን ብቻ ተንበረከከ። ጉልበት ሁሉ ለጌታ ለኢየሱስ ክርስቶስ ስም ይንበርከክ፣ ከሰማይም በታች ከምድርም በላይ ያለ ፍጥረት ሁሉ ለጌታ ለኢየሱስ ክርስቶስ ስም ይንበርከክ የሚለው ቅዱስ ጳውሎስ የተናገረው መልእክት እዚህ ጋር ይሰራል ማለት ነው። አጋንንት የክርስቶስን ስም ሲጠራ ይንቀጠቀጣሉ። ሁላችሁም አሁን ይህንን እድል አላችሁ ማለት ነው። ሁላችሁም የምትጠቀሙበት ስም ነው። ሁላችሁም የምትጠቀሙበት ስም ማን ነው? የጌታ በኢየሱስ ክርስቶስ ስም። አጋንንትን የሌላውን አይደለም፣ ራሳችን ላይ ያለውን አይነ ጥላውንም ዛሩንም ውቃዊውንም ያለውን መንፈስ ሁሉ በራሳችን ላይ ያለውን መንፈስ አስረን መቀጥቀጥ፣ መግዛት፣ ከእግራችን በታች መግዛት በጌታ በኢየሱስ ክርስቶስ ስም እንችላለን ማለት ነው። በቃ በጌታ ስም ሁሉን ማድረግ እንችላለን። ለምን? ጌታ እራሱ ብሏልና በእኔ ካመናችሁ ከእኔ የበለጠ ስራ ምን ትላላችሁ? ትሰራላችሁ። በእኔ ካመናችሁ እኔ የሰራሁት የበለጠ ትሰራላችሁ ብሎ ለቅዱሳን ሐዋርያት በጽርሐ ጽዮን መንፈስ ቅዱስ ሲልክላቸው እንደዚህ አድርጎ ነው የላካቸው። ሂዱ በአብ በወልድ ቅዱስ ስም አጥምቁ፣ በእኔ እነኚህ ምልክቶች ይከተላችሁ፣ ድውይ ትፈውሳላችሁ፣ አጋንንትን ትቀጠቅጣላችሁ፣ ጎባጣን ታቀናላችሁ፣ ሽባን ትተረትራላችሁ እያለ አጋንንትን አውጡ ብሎ ሲልካቸው እኔ ከእናንተ ጋር እስከሆንኩ እኔ የምሰራው ከእኔ በላይ ትሰራላችሁ። ማን ነው የሚሰራው? እሱ በላያቸው ላይ አድሮ እነሱ ድውይ እንዲፈውሱ ዓለምን እንዲያደርጉ አድርጓቸዋል ሐዋርያት። ስለዚህ እናንተም ይህ ስም እናንተ ጋር አለ ማለት ነው። ይህ ስም በማህተብ አንገታችን ላይ ብቻ ማህተብ አስረን መሄድ አይደለም። እኛ እኮ በ40 ቀንና በ80 ቀን ስንጠመቅ የጌታ የኢየሱስ ክርስቶስ ክቡር ስጋውና ቅዱስ ስጋውን ስንቀበል የጌታ የኢየሱስ ክርስቶስ ስም አንድ ላይ ታትሟል። በግንባራችን ኃይል ይሆን ዘንድ ታትመናል ማለት ነው። በቃ በክርስቶስ የኦርቶዶክስ ምዕመናን የኦርቶዶክሳውያን በክርስቶስ ኢየሱስ የታተምን ስለሆነ አጋንንት ሊነካን አይችልም። ግን ትልቁ ችግራችን ምንድን ነው? ከራሳችን ድክመት።
ከራሳችን ድክመት አጋንንትን እንድናስገባ ይሆናል። አጋንንት እንዲነግስብን፣ ሴጣን እንዲነግስብን እንሆናለን ማለት ከራሳችን ድክመት ከጥርጣሬያችን የተነሳ እንጂ ሁላችንም ይህ ስም ለእኛ ሁላችንም መድኃኒታችን ነው። በጌታ አንድ አጋንንት እንደው መንገድ ላይ ብታገኙት በናዝሬቱ በጌታ በኢየሱስ ክርስቶስ ስም አቁም ብትሉት ያቆማል። በቃ ትእዛዝ ነው። የጌታ ኢየሱስ ክርስቶስ ካህን ነህ ምንድነህ ምንድነህ አይሰራም። ስሙ ጋሻችን ነው ማለት ነው። በቃ ምናልባት ክህነት የሚያስፈልገው ለቅዱስ ጴጥሮስ የተሰጠው ቃል ስለሆነ በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን። በምድር ላይ ሰውን ሰው አያስረውም። ለምን? በምድር ከታሰረማ በሰማይ ይሰራል። ለምን? አንዱ የሰው ልጅ አዳምን ሊፈልግ የጠፋውን ከ99ኙ ነገደ መላእክት አንዱን ሊፈልግ ወደ ምድር ስለመጣ ሰው ለሰው አይደለምና፣ ስለዚህ በምድር ያሰርከው የተባለው ሰው ሳይሆን በምድር እንደነኛ የምታያቸው አጋንንት ነው። በቃ በምድር ከታሰሩ በሰማይም የታሰሩ ይሆናሉ ማለት ነው። ለቅዱስ ጴጥሮስ ይህን ተሰጥቶ በምድር አጋንንትን ካሰርካቸው በሰማይ የታሰሩ ይሆናሉ። በምድር ደግሞ ኃጢአትን ከኃጢአት እስራት በኃጢአት የታሰሩት ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ እህቶቻችንን በካህኑ ስም በቅዱስ ጴጥሮስ በተሰጠው ስልጣን ይፈታሉ ማለት ነው። ለሴጣን አጋንንት ይታሰራሉ። በቅዱስ በምድር ይታሰራሉ። አጋንንት በምድር ይታሰራሉ። ምን ብለው? በጌታ በኢየሱስ ክርስቶስ ስም የታሰራችሁ ነው፣ በስላሴ ስም የታሰራችሁ ነው፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በአብ በወልድ በመንፈስ ቅዱስ ስም የታሰራችሁ ብለን በዚህ በምናስራቸው ሰዓት እዚህ ሄደ እዚህ ታስረው ሰማይ ቤት አይፈቱም ማለት ነው። በዚህም በምድርም በሰማይም ታስረዋል ማለት ነው። በቃ ታሰሩ። ለሰው ልጅ ግን ይሄ አይደረግም። ለሰው ልጅ ይገለገልበት ዘንድ የተሰጠው ቅዱስ ጴጥሮስ ምንድነው? በኃጢአት እስራት ከኃጢአት እስራት የታሰሩትን ሰዎች ከበደል እስራት በበደል ሰንሰለት የታሰሩትን ሰዎች በንስሐ አጥቦ በንስሐ በቅዱስ ቁርባን አትቦ ፍትሐ ዘወልድ አንብቦ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በአጋዕዝተ ዓለም ሥላሴ ስም ተፈተሃል፣ እማሰረ ኃጢአት እግዚአብሔር ይፍታ ባለ ጊዜ የቅዱስ ጴጥሮስን ስልጣን ስላዙ አባቶች ዛሬ ከኃጢአት ማሰሪያ ከልጅነት እስከ እውቀት ስናውቅ በድፍረት ሳናውቅ በስተት ከልጅነት እስከ እውቀት የሰራነውን ሴጣን የደበቀውን መንፈስ ቅዱስ ያወቀውን እማሰረ ኃጢአት ከኃጢአት እስራት የተፈታችሁ ሁኑ ሲል ለቅዱስ ጴጥሮስ የተሰጠው ስልጣን እዚህ ጋር ለሰው ልጆች ምን ሆነ? ከኃጢአት እስራት የተፈታን እንሆንና በሰማይ የተፈታን እንሆናለን ማለት ነው። ስለዚህ ነውና እያንዳንዳችን አጋንንት በላያችን ላይ ያለውን አጋንንት ግን ስራ እንዳሰራ በጌታ በኢየሱስ ክርስቶስ ስም አስሬያለሁ፣ በድንግል ማርያም ስም አስሬያለሁ ብለን ማዘዝ መብት አለን፣ ተሰጥቶናል ማለት ነው። ክርስትና አንገታችን ላይ ያለው ክርና አንገታችን ላይ ያለው መስቀል ምስክርነታችን ነው ማለት ነው።
በቃ የቡዳውን ሚስጥር የለም ተናግሬ ልውጣበት እባክህ።
ምን አልከኝ?
የቡዳው ነው የቀረው። የቡዳው ነው ሚስጥር ያላወጣሁት። በቃ የቡዳው ብቻ ነው። አራታችን ሶስታችን እኮ ተናገር።
ቡዳውስ
ይኸውልህ ቡዳው ጠይቃቸው እስኪ እነዚህም በሞላ እከሊት ልጄን በላች፣ እከሌ ልጄን በላ ይላል ነው ወይ በላቸው እስኪ።
ምን ልበላችሁ?
አሁን
ምን አውቃለሁ? አንተ ንገራችሁ እስኪ።
በላ እኮ ነው የሚሉት።
በላ ነው
በላችሁ ልጄን በላቻት።
ሰውን ሰው ይበላል እንዴ?
አይበላም። አይ እኛ ነን እንጂ እኛ እኮ ነን። አዎ እሱ ግን እኛ በውስጡ እንዳለ ካወቀ ጀምሮ በጌታዬ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም ታስራችኋል፣ በእኔ ዓይን ምንም የምታጠፏት ጥፋት የምታጠቋት ነገር የለም ይላል እሱ። በቃ እንዲህ ያስረናል። አዎ
አይኑ ላይ ሆናችሁ የገዛ ልጆቹን አልነካችሁም።
ተራብ ነው ተራብን
የገዛ ልጆቹን አልነካችሁም።
በምን ወጪ አንነካም እንኳን የሱን እንዴት አድርገን ምንም ነገር
አንተ መንፈሱ ነው እንጂ ሰውን ሰው አይበላም።
እንዴት ሰውን ይበላል? በሬ መሰለህ እንዴ በቢላዋ እየቆረጠ የሚበላው?
ምን አውቃለሁ?
እንዴ በላ ይላል። ሰውን ሰው እኮ አይበላም።
ምን አውቃለሁ እኔ ቡዳ ይበላል፣ ቡዳ በላ፣ ከሌ በላችኝ ከሌ በላችኝ ስሉ ነው የምሰማው።
እኛ ውስጡ እንሆንና አዎ ጠይቃቸው እኮ አልኩ። ለዚህ እኮ ነው። አዎ እኛ ብቻ እንዳየት እናደርግና ደስ ያለንን ጠቅ ስናደርገው ወዲያውኑ እንደተነቀለ ችግኝ ጥምዝዝ ብሎ ዱብ ይላል።
ዱብ ይላል።
አዎ ካዲያ የምናደርገው ካልነቃ ነው፣ ወይም ካልነቃች ሴትዮዋ ወይ ሰውየው ካልነቃ። አዎ እንዳለ ነበር።
ቅዱስ ቁርባን ቢቀበልባችሁ ትበላላችሁ?
ውይ ተው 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 ተው፣ እሱን ተው፣ እሱን ተው፣ ከባድ ነው እሱ።
ምን ነው እንዴት? ከባድ ነው።
አዎ
እሺ እንግዲህ ያው ከመንፈስ አንዳንድ ጊዜ ምእመናን እኛ ስንናገር ወይ ሰው ለሰው ቡዳ አይደለም ብለን ስንናገር ወገኑ ስለሆነ ነው ወይም ደግሞ ሸፍኖ ነው፣ እከሌ ሸፍኖ እያደላ ነው ይባላል። እያደላ ነው። ሰውን ሰው አይበላውም። እንዴት ይበላል? ሰውን ሰውማ ከበላ እኮ ሴጣን ሴጣን ሆነ፣ ሰው ሴጣን ሆነ ማለት ነው። ሰው ላይ ያለ ሴጣን ግን ሰው ላይ ያለው አብዛኛው ግራኝ አባ ጉግሳ የሚባል አጋንንት አለ። ግራኝ አባ ጉግሳ የሚባል ዛር ወይም ደግሞ አዳኝ ወርቆ የሚባል ዛር ካለ ቀጥታ ወይም ደግሞ ተኮላሽ ኢያሱ የሴት ዛር ካለች እነኚህ ደማቸው የሰው ደም ነው፣ ቀለባቸው የሰው ደም ነው ማለት ነው። የሰው አይን ባለባበስ አንድ ደግሞ አለ አዶ ከበሬ የሚባል ዛር አለ። የሰው ደም እየቀደደ የሚጠጣ አዶ ከበሬ እዚህ ጥምቀት አካባቢ ላይ የሚነሳ የሚያስጨፍር ዛር አለ። እነዚህ እንደነ አዳኝ ወርቆ አይነቱ ማለት እንደነ ሀጎስ አይነቱ ማለት መንፈስ እነኚህ እርኩስ መንፈሶች ቀጥታ ከሰው አይን ላይ የሰውን አይን ይበላሉ ማለት ሰውየው አይን ላይ ይቀመጣሉ። ሄደው ልክ መንፈሱን እንደ ቀስት ማለት ነው። ቀስት አሁን ባዕድ ነገር ነው። እንደው ምሳሌ የምነግራችሁ ማለት ቀስት ባዕድ ነው። ሰው ነው የሚሰራው፣ ሰው ይሰራዋል፣ ሄዶ ሰውን ይገላል ማለት ልክ ከሰው አይን ላይ እንደዛ ይነሳና ቀስቱ መንፈስ በሰራው ሄዶ ይገላል ወይም ደግሞ ይበላል ማለት ነው። እና የቡዳን ትርጉም ይሄ ነው ዋናው። ከነሱ ከራሱ ከመንፈሱ መማር ያስፈልገናል ማለት ነው። አሁን ትሄዳላችሁ
አሜን።
ጥርግርግ ጥርግርግ ብላችሁ እሺ።
ምን እናደርጋለን?
ያው ቤተሰብ ውስጥም የዛር መንፈስ ምናምን አለ። አሁን ታላቅ ወንድማችን ከዚህ በፊት እንደዚህ ተላቀውለት በጣም ጸሎተኛ ነበር። አሁን ግን ጫት ጀምሯል።
እኮ ጠቋር እኮ ገዛና አንተ ጠቋር ከቤተሰብ ከአያት ከቅድማት የመጣችሁት
እኛ የሸዋው እኮ ነን። ቀብራራ የሸዋው ታዲያ ቀብራራው እኮ ነን።
የሸዋው ዛር
ይኸው በስንት አይነት ኮርማ የሚታረድልን ተሻግረን ተሻግረን እኮ ነው የመጣ ነው።
ስንት ትውልድ
በቃ ድፍን ዓለም ውስጥ ከመጣ ድረስ እኛ እኮ አለን ጀግኖቹ። በቃ ይኸው ቀብራራ ማንፈራው ግን ይሄ ውሻ ተጫወተብን።
ይሄ ጠቋር የሚባል ደግሞ ጌታችን ኢየሱስ ክርስቶስን የፈተነ አጋንንት ነው። ለዚህ ነው የሰው ልጆችን የሚያጠቃው። ጌታ ኢየሱስ ክርስቶስን በገዳመ ቆሮንጦስ የፈተነው አጋንንት የዚህ የጠቋር መንፈስ ነው። ጠቋርና 666ቱ የሉሲፈር መንፈስ ደግሞ አንድ ናቸው። ጠቋር መልኩን ስሙን 666ቱ ወይም ደግሞ ሉሲፈሩ ስሙን ቀይሮ ነው እንጂ እናቶቻችን አባቶቻችን ጠቋር ነኝ እያለ ሲያጭበረብር ኖረ። አሁን ልክ እንደ ዘመኑ ወጣት ስሙን ቀይሮ ደግሞ ሉሲፈር የ666 የመናፍቅ መንፈስ ተብሎ መጣ ማለት ነው። በሃይማኖት በኩል ሲሸፈን ማለት ነው። እና እነኚህ ጠቋር ጌታችንን ኢየሱስ ክርስቶስን የፈተነ በመጨረሻ ላይ ራሱ ተዋርዶ ጌታ ኢየሱስ በሶስት ኃጢአት ፈትኖ በረሃብ እና ገንዘብ በመውደድ መንግስታትን በመውደድ ፈትኖት በመጨረሻ ላይ ጌታችን ኢየሱስ ክርስቶስ ድል ነስቶት ተዋርዶ ሄዷል። እኛም ዛሬ በጌታ በኢየሱስ ክርስቶስ በቅዱስ ንስሐ ገብተን ቅዱስ ቁርባኑን ብንቀበል ይህንን ጠቋርን ድል እንነሳዋለን ማለት ነው። እና ጠቋር የሚባል ዛር ነው ማለት ዛር ውቃቢ ከአያት ከቅድመ አያት እየመጣ አብዛኛው ለአዳም ልጆች ጠንቅ የሆነ ለክርስቲያኖች ጠንቅ የሆነ እርኩስ መንፈስ ጠቋር አባቡሌ ነው። እሺ ነው አይደል?
ምን ከዚህ ጋር አሁን አንድ ላይ ልቆጥረን ነው አይደል?
እንዴት?
ይሄ እኮ ተልባ በለው ተልባ ይኸው ሲንጫጫ ይኸው ሽባ ሽባው እኮ ነው።
ሽባ ሽባው ነው።
ሽባው እኛ እኮ ቀብራሮቹ ነን። ምንም የማንፈራው ቆራጥ ቆራጦቹ አራት የቀረ ነው። ጀቦ ዑራኤል እኮ ተበትኖብን ነው ሰራዊታችን ያ ሽማግሌው ጋር።
የት?
አዲስ አበባ ነው። ሽማግሌው በተነብን።
የትኛው ሽማግሌ?
አለ እንዴ እንደ መቁጠሪያ ይዞ እዛ አለ። እሱን የበተነብን ሰራዊቱ።
ለምን?
እኛ እኮ ነፍ ነበር።
የበተነብን ሲል ደግሞ ወይ የላከብን እንዳይመስላችሁ ምእመናን፣ እሱ የሸኘብን ስላለ ማለቱ ነው። ሰራዊታችንን እሳቸው ናቸው የሸኘብን የበተነብን ሲል ነው እንጂ አንዳንድ ጊዜ አማርኛ ስንነጋገርም ወደ መጥፎ ነገር እንዳንወስደው። የበተነብን ሲል ያስወጣብን ወይም ደግሞ የበተነብን ያስወጣብን ማለት ነው። ያስወጣ የሸኘብን ማለት ነው አይደል?
አዎ አዎ።
ስንት ሸኙብን?
ቶሎ ቁጥር ስፍር የሌለው ነው የተበተነው። ፈሪ ፈሪ ብትን አለ። እኛ ቆራጦቹ ቀረና ጀግኖቹ እዚህ ጋር ደግሞ እነዚህ ተንበርከኩ አሉ። እኛ እኮ ለእነዚህ ሻን
ያው እንግዲህ አጋንንት ለአጋንንት ስርዓት ያዝ። ምነው ሴጣን ለሴጣን እንግዲህ ሚስጥር ሲወጣ እንደዚህ ነው። ምን ነው አልክ? አንተ ና እንጂ 666ቱ ነው። 666ቱ ማለት ነው። እንግዲህ ያው ሁለቱ አንድ ናቸው። 666 ምን ነው? ምን ነው? ስርዓት ያዟ እንዴ! ምን ነው? 666ቱ ነው።
666 ተራ እኮ ነው።
ስርዓት ያዝ፣ ስርዓት ያዝ እኮ ተባልክ እንዴ! ና ወደዚህ፣ ና ወደዚህ፣ ና ና፣ ተንበርከክ፣ በርከክ፣ በርከክ፣ በጌታ በኢየሱስ ክርስቶስ በርከክ በላ በርከክ። ይኸው ነው እንግዲህ የጉብዝናው ይሄ ነው። የጌታ በኢየሱስ ክርስቶስ ስም የሚንበረከክ ማለት የእሱ ጉብዝና ይኸው። ምን ነው? ምን ነው? ምን ነው? እናንተ ምን ነው? ምን ሆነ? ምን ሆናችሁ እኮ ጀግና ጀግና ይመስላሉ ሲያዩአቸው። ይኸው አንተ ምን ነው? እንካስ ምን ሆናችሁ? እስኪ ተነሱ። ጀግናው አይ ጀግናው ጀግናው ጎበዙ። ምን ነው? ምን ነው?
ምንም።
ምን ሆናችሁ?
ፈሪ ይላል። ፈሪ ፈሪ ይላል።
ፈሪ ነን እናንተ?
ኧረ እኛ አይደለንም። ፈሪ።
ፈሪ ይለናል ወይ?
ፈሪ ፈሪ።
ፈሪ ይለናል ወይ ነው? እና ፈሪ አይደላችሁ እንዴ ካዲያ?
ዝም ማለት ፈሪ ነው።
ዝም ማለት ፈሪ ነው ወይ?
ማለት መፍራት ነው።
ዝቅ ማለት ታውቃላችሁ እንዴ? ዝቅ ማለትን
አስፈላጊ ከሆነ እናውቃለን።
በማን ስም ዝቅ አላችሁ? በማን ስም?
ቻትል።
666 ስለሆነ ነው ይሄ ሉሲፈር። ለምን ያኛው ጠቋር ስለሆነ ስሙን ቀይሮ ያው 666 የሉሲፈር መንፈስ ናቸው አይደል?
ጠቋርም።
ጠቋርም አላቸው። ይኸው ነው ቅድም ያልኳቸው ለዛ ነው። 666 መንፈስ የሉሲፈር መንፈስ ካለ ጠቋር አይቀርም ማለት ነው። ወንድም ራሱን ስሙን ቀይሮ በአንድ ድንጋይ ሁለት ወፍ ማለት ነው። በአንድ ምላስ ላይ ሁለት ነገሮች ይነጋገር። እዚህ ጋር ጠቋር ሲባል ያው ጠቋር ዛሩን ይገብሩታል ማለት ነው። ይበላል፣ ይጠጣል፣ ዶሮ ይገበርለታል፣ ጥቁር በግ ይገበርለታል ማለት ነው። ሉሲፈሩ ጋር ደግሞ በፊልም ይገባል ማለት በዝሙት ፊልም፣ በዳንስ፣ በዘፈን፣ በተለያዩ ሁለቱንም ያምታታል ማለት ነው። ልክ እንደ ዘመኑ እንዴት ልበላችሁ፣ እንደ ዘመኑ ሁለት ሚስት እንዳለው ባል ማለት ነው። ሁለቱንም ያገላብጣል ማለት አይደለ?
አዎ።
አይ በደንብ አናግሩኝ እንጂ እንዴ።
አዎ።
በሁለቱም ትበላላችሁ፣ በሁለት ቢላ።
ደስ እንዳለን ነው እንበላው።
ደስ እንዳላችሁ።
አሁን ከቅድም ጀምሮ ወራ ማንም ይሰማ።
ሉሲፈሩም ጋር ስትጠሩ ጠቋር አቤት ይላል አይደል?
ኧረ እንደዛ አይደለም። እኛ ሉሲፈር ጠቋራ ከፈለክ ጠራልሃለሁ።
ማንን?
ጠቋሩ።
ጥራው። እሺ ጥራው።
ምንድን ነው? ተወኝ በቃ። እንዴ ምን አድርግ ነው የምትለኝ?
እንዴት?
በቃ ተወኝ እንዴ።
ና ወደዛ።
ምንድን ነው?
ምን ነው? ምን ነው?
በቃ ተወኝ። ምንድን ነው እንዴ?
ማን ነህ አንተ?
እኔ ጠቋር ነኝ። ምንድን ነው?
እንዴት? ጠቋር ነህ? ጠቋር ነው ወይ?
አዎ። ምንድን ነው?
እሺ ሰላም ብለዋ ጠቋርን። እንዴ ጠቋርን ሰላም በለው እንጂ። ጠቋርን ሰላም በለው በጌታ በኢየሱስ ክርስቶስ። ጠቋርና ጠቋር ሰላም አላችሁ እንዴ? ትጣላላችሁ? ጠቋርና ጠቋር።
ልምታው ልምታው።
ጠቋርና ጠቋር እንዴ! እንዴት?
ልምታው ፍቅር
እንዴ ስምህ እኮ ነው። ጠቋርና ጠቋር እንዴት ትጣላላችሁ?
ማን ነው ታዲያ? ፈሪ የሚለው ማን ነው?
ምን አልከኝ? ትናደዳላችሁ ሚስጥራችሁ ሲወጣ ለምን? አሁን ምን ይሻላችኋል? ጠቋር ጠቋር
ወይ
ልትሄዱ ነው ዛሬ? ለምን ወጣችሁ? ማንኛውንም ሄደው ካዲያ ማንኛውንም ሄደው ለምን? የቤተሰብ ጠቋር ነህ?
አዎ።
ተንበርከካ።
ነገር የለም እንዴ? ምንድን ነው እንዴ? ባለፈው ነገር የለም እንዴ?
እና ለምንድን ነው የምታደርጋላችሁ? ላትሄዱ ለምን ወጣችሁ ካዲያ? ምን የቀራችሁ ነገር አለ? አባቴ ምን ነው? ምን ነው? ነው እንጂ እንዴ ምን ነው? ለምን? እንዴት?
እኛ ምንም አንፈልግም። በቃ
ለምን አትሄዱም አይደለ? ዛሬ አትሄዱም። ለምን አትሄዱም? ምን ቀራችሁ? ምንድን ነው የቀራችሁ?
ለምንድን ነው የምመታኝ? አትምታኝ ግላ።
ለምን ጭንቅላቱ ላይ ነው ያላችሁት? ተንበርከኩ፣ ተንበርከኩ። ማንኛውን አሁን ልሸኝሃለሁ። ቶሎ በል፣ ስብስብ በልና ቶሎ። አብራችሁ ነው የምትሸኛችሁ፣ የምትሸኙት አብራችሁ ነው። እሺ ሰበሰብክ ከአባትየው ላይ ለምን ሰብስበህ ነው የምትወጣው። በቃ ሂድ ሂድ፣ ቶሎ ሰብስበህ ውጣ። እሺ ጠቋር።
አቤት አቤት።
አቤት በቃ አሁን ጠቅሉና ውጣ። ጠቅሉ ቶሎ ቧጥ። ከእናት ከአባቱ ላይ እንዳለ ከቤተሰብ ከወንድም ከእህት ላይ ሰብስብ። ከወንድሙ ላይ ያለ ጠቋር ጠቋር አለ ወንድሙ ላይ
አለን፣ በየቤተሰቡ አለን።
ሰብስብ። በቃ ከእሱ ላይ ሰብስብ ሰብስብ፣ ቶሎ በል ሰብስብ፣ ሰብስብ።
አለን።
እንዴ በደንቡ ነው እንጂ በደንቡ ሰብስብ። ሌላ ቤተሰብ የመጣለ ቤተሰብ ቶሎ በል ቶሎ በል አውጣ፣ አውጣሽ ቶሎ በል ቶሎ ቶሎ በል ውጣ፣ ቶሎ ሰብስብና እዚህ ጋር ነው ታመጣለህ። እሺ እሺ። አሁን ምንም ስራ እንዳትሰራ በጌታ በኢየሱስ ክርስቶስ ስም አስሬያቸዋለሁ። ቤተሰቡን ከእናቱም ከአባቱም ከወንድም ከእህቶች ሰብስበህ ነው የምትወጣው። እሺ እሺ፣ ጠቋር እሺ
እሺ በቃ እሺ እሺ ታስረናል።
እሺ። በስላሴ ስም ታስራችኋል። በቃ ምንም ስራ እንዳትሰራ። አንድ ቤተሰቡን አብራችኋል፣ ተወልዳችኋል ከልጆቹ በቃ ልጆቹም ላይ ይዛችሁ ቶሎ ልጆቹን ይዘና አለ ስላለ ያው እንግዲህ መሄድ ና እዛው እዛው ሰው ባለበት ባለበት ምንድን ነው?
አለን። እኔ ሰማዩ ንፋስ ነኝ።
እንዴት
አንዱ ያልፍ እኔ ሁሉም እበላቸው እኔ ነኝ።
እንዴ እንዴት
አዋረረኝ። እኔ ሁሉ እኔ ናቸው። የሰማይ ላይ ንፋስ ነኝ።
እንዴት የሰማይ ላይ ንፋስ?
አንዶኝ ያልፍ ማድረግ ተሸወርኩኝ ዛሬ። አንዶኝ ያልፍ ነው ማድረጋቸው።
እንዴት የቶቹ?
እኔ ሁሉ እኔ ናቸው። ማተብ አለኝ እኮ እኔ አለኝ ማተብ። አዋረደኝ ልጇ አዋረደኝ።
ምን አይነት ማተብ ነው ያለህ?
ቀለበት ቀለበት ጠልፎ ነን አንድ መናረለንም እኛ አዋረደን። እሺ
ማነህ አንተ ማነህ?
የሰማይ ላይ ንፋስ፣ ላይ ንፋስ፣
የሰማይ ላይ ንፋስ፣ የአየር ነህ?
አየር ላይ ነን።
የአየር አጋንንት
እንደፈለገ ነው የምናዛቸው። መተቱንም ዛሩንም አይነ ጥላውንም አብዶውንም ተወን በቃ ተወን በቃ።
አንተ ነህ የምታዛቸው?
አዎ እኛ ነው የምናዛቸው። አዎ እኛ ነን።
የሰው ልጆች ነን።
ፊትህን አታሳየኝ።
የሰው ልጅ ነህ።
በቃኝ እኔ በቃኝ።
የሰው ልጆች
መጫወቻችን ናቸው። እራሳቸው ይመጣሉ መልሰው እዚህ እኛን ያፏቅቁናል። እንዴ አትበለኝ እንጂ አንተ ሰው እንዴ አትበለኝ። አስመሳዮች በላቸው። እንዴ ስም እየጠሩ መሰለ እንዴ ዘብርነን ይላሉ፣ ቀቃነን ይላሉ። ተከታዩን አይጠሉም፣ አይጠሩትም እሱን እንዴ እሱማ
እጃችሁን ለምን እንዲህ ያደርጋችሁ?
ላከን።
ማን?
ያ ሰውዬ ላከን። አወረደን። 4 ወር ቁጭ ብለን እየሸወርነው ነበረ።
እዚሁ ቁጭ ብላችሁ እዚሁ 4 ወር
ወይኔ ያው አዎ አዎ።
አሁን ትሄዳላችሁ። ምንድን ነህ? ምንድን ነህ?
መተትም ነን፣ ዛርም ነን፣ ቡዳም ነን፣ አይነ ጥላም ነን፣ እጀ ሰባም አለ። በቃ ነው።
በቃ አንድ ላይ የአየር አጋንንት የአየር አጋንንትም የአየር አጋንንት ነው ይሄን የምትሰራው።
አዎ።
አየር ላይ ያለው አጋንንት ማለት ነው። አንዳንድ ሰዎች ክብር ሲሰጡት የአየር አጋንንት የያዘው ሰው አይድንም ይላሉ። ለምን ይድናል? ከአጋንንት የሚያመልጥ ነገር የለም። ና ቶሎ ተንበርከክ፣ ቶሎ ተንበርከኩ። እዛ ባላችሁ ቶሎ በል እጃችሁን ቶሎ። የሚሄድ የማይሄድ መንፈስ ካለ ያው 41 መቁጠሪያውን ጠጥቶ ነው የሚቀመጠው ማለት ነው። ቶሎ በል እጅን አንሳ። አንተ ና ና ና ና ና። የዩኒቨርሲቲ ነው የዩኒቨርሲቲ ስንት ዓመት ዩኒቨርሲቲ ስንት ዓመት አጨናገፍከው? ቶሎ በል ስንት ዓመት ቶሎ ቶሎ በል ስንት ዓመት አጨናገፍከው?
3 ዓመት 3 ዓመት።
3 ዓመት። የት ዩኒቨርሲቲ? ጎንደር ዩኒቨርሲቲ። እንግዲህ 3 ዓመት ሙሉ ዩኒቨርሲቲ ገብቶ ዛሬ ጓደኞቹ ስራ ይዘው እሱ ሳይመረቅ ቀርቶ በሴጣን እስራት በመተት ሲንከራተት የኖረ ልጅ ነው ማለት ነው። እግዚአብሔር ከእንደዚህ አይነት ነገር ይሰውረን። ይህንንም ለሚያደርጉ ሰዎች ልቦና ይስጣቸው።
በሰው እንጀራ ላይ ቁጭ ብለው ራሳቸውን ለእነሱ ይመስላቸዋል። ጓደኛውን አንከራተው እነሱ የሚጠቀሙ ይመስላቸዋል። ዩኒቨርሲቲ ውስጥ ነው የተሰራው።
አይደለም፣ አይደለም፣ ዘመድ ነን።
አይ ዘመድም ሆኖ ምንም ሆኖ ትምህርት እንዳይገባው ነው። ትምህርት እንዳይገባው አሁን ትሄዳላችሁ አይደለ?
አዎ።
ቶሎ ስብስብ በልና ቶሎ ቶሎ እኮ ሰብስብ ሰብስብ ካለ አይምሮውን ልቀቅ። አይኑን አበራክ አብራ እንጂ እንዴ አይኑን አብራ፣ አይኑን አብራ፣ አይኑን ልቀቅ ብያለሁ እኮ በኢየሱስ ክርስቶስ ስም ቶሎ በል። በጌታ በኢየሱስ ክርስቶስ ስም አዝዣለሁ። በድንግል ማርያም ቶሎ አውጣ። በናዝሬቱ በኢየሱስ ክርስቶስ ስም አዝዣለሁ። ቶሎ አይኑን ልቀቅ ልቀቀው። አንተ ነው ያዝከው እኮ አይኑን አብራ ቶሎ በል። መቼ?
ሳምንት እሑድ።
ሳምንት እሑድ። እሺ፣ እስከ ሳምንት እሑድ ቶሎ አይኑን አብራ ቶሎ። አንድ አይኑ አታይም፣ ያው አይኑን አጥፍቶታል ማለት ነው። ቶሎ በል። እሺ፣ አሁን እንዳትሄድ በጌታ ኢየሱስ አስሬሃለሁ። ትእዛዝን ሳትፈጽም እንዳትሄድ፣ አይኑን ሳታበራ ቶሎ።
ኧረ ሸኘን አባ ሸኘን።
የት ልሸኝህ?
ወደ ሲኦል ነው።
የት?
ወደ ሲኦል።
ምን ነው?
አይ አልፈልግም። በቃ ይበቃኛል፣ ይበቃኛል፣ ይበቃኛል።
ምንድን ናችሁ?
መተት በብር ነው የገባ ነው። ትምህርት ለማሳተፍ ትምህርት ላይ ነው የተሰራ ነው።
ትምህርት ላይ የትምህርት መተት ነህ። አይምሮውን ቀፎ አረከው። አይምሮውን ቀፎ አረከው።
አዎ ልጁ ጎበዝ ነው።
ለውደት ና እንዴ! ታዲያ እንዴት ገባችሁበት?
በገንዘብ።
ስንት ብር ተከፈላችሁ?
200 ብር።
200,000 ብር ነው። 200 በ200 ብር።
አዎ በተኛበት ቦታ ነው አምጥታ የሰጠችን።
የሰጠችው?
አዎ።
በተኛበት ቦታ።
አዎ ታምሜ በተኛበት ቦታ።
ታሞ ነው፣ ታሞ በተኛበት ቦታ።
አዎ እዛ መጣ እየጠነቀቁ ልጁ እየጠበቀ ነው።
እና አሁን ምን አደርጋችሁ? ትምህርት ልሂድ።
ልሂድ።
ስንት ናችሁ?
አራት ነን።
አራት። አይነ ጥላ?
አይነ ጥላ ሁለት፣ መተት ሁለት።
አይነ ጥላ ሁለት፣ የትምህርት ቤት ሁለት፣ ሁለታችሁ። አሁን ምንም ስራ ላሰሩ ሲኦል ትገባላችሁ። እሺ ተንበርክ እኮ።
ታሰርኩ እኮ
እሺ ተንበርክ። በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም
በመድኃኔዓለም ስም ሲኦል እንገባለን።
ሁለተኛ በደረሰበት አንደርስም። በደረሰበት አንደርስም።
በደረሰበት ቦታ አንደርስም።
በሄደበት አንሄድም።
በሄደበት አንሄድም።
በገንዘቡም በትምህርቱም በስራውም በአይምሮውም ላንገባ በጌታ በኢየሱስ ክርስቶስ ስም ናይ ተነስ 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 የምን ተነሳ ተነሳ የምን በጌታ በኢየሱስ ክርስቶስ ስም ቶሎ በል።
በገንዘቡ በትምህርቱም በስራው በአእምሮው ላንገባ በጌታ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። አራታችንም ከዚህ ደቂቃ ጀምረን
አራታችንም ከዚህ ደቂቃ ጀምረን
ሲኦል ታስረናል።
ሲኦል ታስረናል።
በቅዱስ ሚካኤል ስም ሲኦል አስሬያለሁ። ሰባት ጊዜ ጮህና አራታችሁም እግዚአብሔር ገስጽ። የምትሸኝ ቶሎ በል። የምትሸኝ እዛ ጋር ቶሎ በል። የምትሸኝ እዛ ባለበት ባል ሁላችሁ የሴትም የወንድም ሁላችሁ ጥቅልል ብላችሁ በስላሴ ስም ሲኦል እንገባለን። በመድኃኔ ዓለም ስም ሲኦል እንገባለን። በወላዲት አምላክ ስም ሲኦል ታስረናል። ላንመለስ ለዘላለም በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በድንግል ማርያም ስም፣ በወላዲት አምላክ ስም ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። በሀብታቸው በንብረታቸው በገንዘባቸው ላንደርስ በቅዱስ ሚካኤል ስም ሲኦል ታስረናል። ሰራዊታችንን ጠቅልለን ለዘላለም በድንግል ማርያም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ የቀራችሁ ቶሎ ሰባት ጊዜ የቀረ መንፈስ ካለ 41 ያው 41 መቁጠሪያ አለው ማለት ነው። ትቀጠቀጣላችሁ 41 ጊዜ ቶሎ በጌታ በኢየሱስ ክርስቶስ ሲኦል አስሬያችኋለሁ። በስላሴ ስም ሲኦል ታስራችኋል።